እንደምን አላችሁ? ባለፈው ሳምንት ስለ ወንጌል የምስራች ተነጋግረን ነበረ። ወንጌል ራሱ ክርስቶስ እንደሆነ፣ ይህ የምስራች ለሰዎች ሁሉ እንደተሰጠ፣ ይህ የምስራች ደግሞ ሁልጊዜ ጌታ እስኪመጣ ድረስ መነገር እንደሚገባ ተነጋግረን ነበረ። ስለዚህ ዛሬ ደግሞ ታዲያ ይህ ወንጌል አስፈላጊ የሆነ፣ ይህ ወንጌል ጣፋጭ እየሆነ፣ ይህ ወንጌል ሕይወት እየሰጠ ሲሆን ለምንድን ነው ይህንን ወንጌል የማናሰራጨው? ለምንድን ነው ይህን ወንጌል የማናወራው የሚለውን ቀጥለን እንነጋገራለን። አስቀድመን ግን እንጸልያለን። እግዚአብሔር አብ አባታችን ሆይ፣ ዛሬ ደግሞ እንደገና ይህንን ቃልህን ለመስማት፣ ትእዛዝህን ለመቀበል፣ ማድረግ የሚገባንን እንድናደርግ፣ ማድረግ የማይገባንን እንዳናደርግ ልትመክረን ልታስተምረን እዚህ ጌታ ሆይ በሚዲያ ተመልካቾችና አድማጮች አድርገህ ስላቀረብከን፣ ቃልህም እንድናስተላልፍ ስለረዳህን ክብርና ምስጋና ላንተ ይሁን። ጊዜውን ባርክልን። ጸለይን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም አሜን። ጌታችን ኢየሱስ ክርስቶስ በዚህ ዓለም በነበረበት ጊዜ ምን ያደርግ እንደነበረ ከወንጌል ክፍል አንብበን መረዳት እንችላለን። ይህም ክፍል የማቴዎስ ወንጌል ምዕራፍ 9 ከቁጥር 35 እስከ 38 ያለው ይሆናል። ቃሉም እንዲህ ይነበባል። ኢየሱስም በምኵራባቸው እያስተማረ የመንግሥትንም ወንጌል እየሰበከ በሕዝቡም ያለውን ደዌና ሕመም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። በዚያም ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት አላቸው። እዚህ ላይ ስንመለከት ጌታችን ኢየሱስ ክርስቶስ ሰዎች ወደ እርሱ እስኪመጡ ድረስ አይጠብቅም ነበረ። ወደ እነርሱ ይሄድ ነበረ። ወደ እነርሱ እግሩ ይራመድ ነበረ። ጆሮቹ የሰዎችን ድምፅ ያዳምጥ ነበረ። ዓይኖቹ ወደ ተቸገሩት ነበሩ። ስለዚህ ወደ ምኩራባቸው ይሄድ ነበረ። ወደ መንደራቸው ይሄድ ነበረ። ወደ ከተማቸው ሁሉ ይሄድ ነበረ። በሄደም ጊዜ ፈውስ ነበረ፣ ሰላም ነበረ፣ እርካታ ነበረ። አንዳንድም ጊዜ ሰዎች እረኛ የሌላቸው ተጥለው ሲያገኝ ያዝንላቸው ነበረ። እንዴት አይነት ሩህሩህ ጌታ ነው! ያዝንላቸው ነበረ። ከዚህም የተነሳ ለነዚህ ሰዎች እግዚአብሔር አገልጋይ እረኛ እንዲሰጥ ደቀ መዛሙርቱ እንዲለምኑ ያሳስባቸው ነበረ። አያችሁ ወገኖቼ፣ ጌታ ኢየሱስ ክርስቶስ ወንጌሉን የምስራቹን ይዞ ይሄድ ነበረ። ወደ ሰዎች፣ ወደ ተቸገሩት ይሄድ ነበረ። ወደ አዘኑት ይሄድ ነበረ። ተስፋ ወደ ሌላቸው ይሄድ ነበረ። ተስፋ የሆነ ነገር ይዞላቸው ይመጣ ነበረ። ዛሬስ እኛ ለምንድን ነው ይህንን የምስራች በተለይ ያዳመጥን፣ የሰማን፣ የተፈወስ፣ የዳን፣ ከብዙ ነገር ከእስራት የተፈታን ይህንን ወንጌል የሚያድነው ወንጌል የሚፈውሰውን ወንጌል ይዘን የማንወጣ ምንድን ነው ምክንያታችን? ምናልባት የአንዳንዶቻችን ምክንያት ወንጌል የማሰራጨት ወይም የመመስከር ተግባር የሁሉም ኃላፊነት መሆኑን ያለመገንዘብ ይሆናል። ለሌላ ሰው አሳልፈን እንሰጣለን። ነገር ግን የእግዚአብሔር ቃል የሚናገረው ምንድን ነው? በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንዲህ ይላል፣ እናንተ ግን ከጨለማ ወደ አስደናቂው ብርሃን የጠራችሁን የእግዚአብሔር ታላቅ ሥራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ ይላል። ታላቁን ሥራ ልታውጁ፣ የእግዚአብሔር ታላቁን ሥራ ልታውጁ የተመረጠ ትውልድ ይለናል። ሁላችንም ለአገልግሎቱ የተመረጥን ነን። ሁሉ አገልግሎት አለው። ያለ አገልግሎት የተጠራ የለም። ክርስቲያን የተባለ ሁሉ እያንዳንዱ ማድረግ የሚገባው ነገር አለ። እንደ መክሊቱ ማገልገል አለበት። ዝም ብለን ተመላላሾች ብቻ መሆን የለብንም። የሥራ ሰዎች፣ አገልጋዮች መሆን አለብን። የምናገለግለውም እግዚአብሔር በሰጠን መክሊት ነው። መካሪዎች ከሆን በመምከር፣ መስካሪዎች ከሆን በመመስከር፣ ጽዳትም የምንሰራ ሰዎች ካለን ቤተ ክርስቲያንን በማጽዳት ትልቅ ስራ ነው። ከካህኑ ከመጋቢው ስራ የሚተናነስ አይደለም። ስለዚህ ይህንን አገልግሎት እንድንሰጥ ጠርቶናል። በከንቱ እንድንመላለስ አይደለም። ዝም ብለን ብቻ ቤተ ክርስቲያን መጥተን ተቀምጠን የምንወጣ አይደለም። ወይም አምልከን ብቻ የምንሄድ አይደለንም። ስራ አለን። ስለዚህ ስራው ማሰራጨቱ ወንጌል የሁላችን ነው። በተለያየ መንገድ ወንጌል የሚሰራጭበትን እየተደጋገፉ ማገልገል አስፈላጊ ነው። እንደዚሁም በብሉይ ኪዳን በዘጸአት 8:1 ላይ እንዲህ ይላል፣ እግዚአብሔር ሕዝቡን እስራኤልን ከግብፅ ባርነት ነፃ ያወጣን እርሱን እንዲያገለግሉት ነው። በአዲሱ መደበኛ ትርጉም ደግሞ ያገለግሉኝ ዘንድ ሕዝቤን ልቀቅ ሲል እንመለከታለን። ያገለግለኝ ዘንድ ሕዝቤን ልቀቅ። የተለቀቅነው እንድናገለግለው ነው። ጌታን እንድናገለግል ነው የተለቀቅነው። ከነፃነት ያገኘ ነው። ከተለያየ እስራት የተፈታ ነው። እርሱን እንድናገለግል ነው እና አገልግሎቱ የሁላችንም ነው። ሌላ ደግሞ ምክንያት የሚሰጥበት አለ። የመጀመሪያ እምነት ሲሞትብን፣ ስንደክም የአገልግሎት እንዳለን አንቆጥርም። ነገር ግን ይህ እምነታችን እንዳይሞት እንድንጠነክር ያስፈልጋል። የቀደመውን ፍቅርህ የለም፣ የቀደመውን ፍቅርህን አስብ ይላል በራእይ 2:4-5። የቀደመውን ፍቅርህን አስብ። ሁልጊዜ የጌታን ፍቅር እንድናስብ ያስፈልጋል ወገኖቼ። ያዳነን ከብዙ ነገር፣ ከብዙ ገደል፣ ከብዙ አበሳ፣ ከብዙ ጭቃ ያወጣንን ጌታ ሁልጊዜ እንድናስብ ያስፈልጋል። ፍቅራችን ዘወትር መሆን አለበት። የአንድ ጊዜ ብቻ አይደለም። እምነታችን መሞት የለበትም። በቃሉ እንድናድግ ያስፈልጋል። በጸሎት እንድናድግ ያስፈልጋል። ይህ ሲሆን አገልግሎት ይመጣል፣ እንድናገለግል ይሰማናል። ሌላው ደግሞ ምንድን ነው? ከየት እንደሚጀመር ስለማያውቁ ነው አገልግሎቱ። አገልግሎቱ ቀላል ነው። መጀመሪያው አንደኛ ዮሐንስ 5:12 ላይ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። ሕይወት ከሌለው ደግሞ አንድ ሰው ወዴት ነው? ወደ ገሃነም ነው፣ ወደ እሳት ነው፣ ወደ ዘላለም ሞት ነው የሚሄደው። ወንድማችን ነው፣ እህታችን ነች፣ አባታችን፣ እናታችን ወልድ የሌላቸው ወደዛ ነው የሚሄዱት። ስለዚህ አባት፣ እናት፣ ወንድማችን መውደድ አለብን። እዛ ሄደን የምስራቹን ወንጌሉን የዘላለም ሕይወት የሚሰጠውን መናገር አለብን። ስራው ከዚህ መጀመር ይቻላል። ስለዚህ መበርታት ይኖርብናል። ሌላው ደግሞ ባዶነት ስለሚሰማን ነው። አንዳንድ ጊዜ ባዶዎች መሆን አለ፣ ባዶ መሆን አለ። ባዶ እንዳንሆን የእግዚአብሔርን ሕያው ቃል ዘወትር ማንበብ አለብን፣ መጸለይ አለብን። ይህ ትልቅ መሳሪያችን ነው። ትልቅ ለእኛ የተሰጠ ቃል ነው፣ የእግዚአብሔር ቃል ነው። ይህንም በምናነበት ጊዜ ባዶ አንሆንም፣ እንታጠቃለን በቃሉ። ቃሉ በውስጣችን ይሞላል፣ ደስታ ይሰጠናል፣ ለአገልግሎትም ያወጣናል። ስለዚህ የእግዚአብሔር ቃል እንዲህ ይላል በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 በትንቢት በሽማግሌዎች መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል ይላል። የተሰጠንን የጸጋ ስጦታ ቸል ማለት የለብንም። ሰውን መውደድ ከሆነ፣ ህብረት ከሆነ፣ ፍቅር ከሆነ፣ ሄዶ መመስከር ከሆነ፣ በተለያዩ አገልግሎት በቤተ ክርስቲያን ውስጥ መሳተፍ ከሆነ ይህንን አገልግሎት መፈጸም አለብን። ሌላው ደግሞ ፍርሃት ሊሆን ይችላል። ፍርሃት የሚያመጣው ደግሞ ዲያብሎስ ነው። እግዚአብሔር ይገስጸው። እኛ ግን መፍራት የለብንም። የታላቁ የእግዚአብሔር የአምላካችን ሰማይና ምድር የፈጠረ የሚታየውና የማይታየውን ካለመኖር ወደ መኖር ያመጣ የእርሱ ልጆች ነን። የእግዚአብሔር ልጆች ስለሆን መፍራት የለብንም። በመጽሐፍ ቅዱስ ውስጥ አትፍራ የሚለው ከ365 በላይ ጊዜ ተጽፏል። ይህ ፍርሃት የሚጠፋው መቼ ነው? የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ምን ይላል? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ይላል። ኃይል በተቀበላችሁ ጊዜ ፍርሃትን የሚያስወግድ ኃይል፣ የመንፈስ ቅዱስ ኃይል ስንቀበል ፍርሃት ይጠፋል፣ ድፍረት ይመጣል። ማድረግ የሚገባንን ነገር እናደርጋለን። መመስከር የሚገባንን እንመሰክራለን። ይህንን ጌታ እናገለግላለን። ኃይል ያስፈልገናል። ይህ ኃይል በዓለም ላይ ካሉት ኃይል የሚበልጥ ኃይል ነው። ውደቅ ሲል የሚጥል፣ ተነሳ ሲል የሚያነሳ ኃይል፣ የመንፈስ ቅዱስ ኃይል። ይህን ኃይል በተጎናጸፍን ጊዜ፣ ይህንን ኃይል በለበስን ጊዜ ጌታን ማገልገል እንችላለን። እናስታውሳለን፣ ጴጥሮስ ያኔ ጌታ ኢየሱስ ክርስቶስ በሚናገርበት ጊዜ የሚሆነውን በገለጸ ጊዜ እኔ ካንተ አልለይም እስከ ሞት ድረስ እከተልሃለሁ ብሎት ነበረ። ይሄ የሥጋ ድፍረት ሊሆን ይችላል። ነገር ግን ጌታ ኢየሱስ ክርስቶስ ሲያዝ፣ በጥፊ ሲመታ፣ ሲንገላታ፣ ጴጥሮስም ለምን እንዲህ ይሆናል ብሎ የአንዱን ባሪያ ጆሮ ሲቆርጥ፣ ጌታ ግን አይሆንም ብሎ ጆሮውን ፈውሶ ወደ ቦታው ሲመለስ በጣም ግራ ስለተጋባ በሥጋ የነበረውን ፉከራ ሁሉ ወደ ፍርሃት መጣበት። ከፍርሃት የተነሳ ወደ ኋላ ይሸሽ ጀመረ። ኋላ ሸሽቶ ሲገኝ ደግሞ አንዲት ገረድ ደጋግማ መታ ስትጠይቀው አንተ ከኢየሱስ ጋር አልነበርክምን ሲል ካደ። በሦስተኛው ቀን ጌታ ፊት ለፊት ሲያየው አስቀድሞ ጌታ የተናገረውን ትዝ አለ። ዛሬ ማታ ዶሮ ሳይጮህ 3 ጊዜ ትክደኛለህ የሚለው ሶስተኛ መታ ስትጠይቀው ጌታም ፊት ለፊት ሲያየው በጣም አዘነ፣ አለቀሰ። በስጋ አይደለም። ነገር ግን ይህ ራሱ ጴጥሮስ በሐዋርያት ሥራ ምዕራፍ 3 ላይ 3000 ሕዝብ ባለበት ሰዎች በተለያየ ቋንቋ ሲናገሩ፣ በተለያየ ቋንቋ ሲግባቡ፣ በተለያየ ልሳን ሲያወሩ ሰካራሞች ሲባሉ no ብሎ ተነስቶ ይሄ የስካር ጉዳይ አይደለም ብሎ ተነስቶ ቆሞ ጌታን ሲመሰክር 3000 ሕዝብ ወደ ጌታ መጥቷል። ኃይልን በተቀበለ ጊዜ ያ ኃይል ይህንን ምስክርነት እንዲያደርግ ረድቶታል። ስለዚህ በመንፈስ ቅዱስ ኃይል ስንሞላ እኛ ስለ ወንጌሉ እንናገራለን። ፍርሃት ከኛ ይጠፋል። ደስታና ሰላም አግኝተን በድፍረት ወንጌሉን እንናገራለን። ሌላው ደግሞ እንዳናገለግል እንዳንመሰክር የሚያደርገው ኃጢአት ነው። እግዚአብሔርን ደስ የማያሰኝ ነገር ስንሰራ ወይም አድርጉ ያለንን ነገር ሳናደርግ ስንቀር፣ አታድርጉ ያለውን ስናደርግ ከእግዚአብሔር ጋር ይለየናል። ከዚህ የተነሳ ማገልገል አንችልም። ኃጢአት እንዳናገለግል ያደርጋል። ስለዚህ ከዚህ መጠንቀቅ አለብን። እግዚአብሔርን መታዘዝ አለብን።
እግዚአብሔርን ደግሞ ለእግዚአብሔር መለየት አለብን። ለስጋም ለዓለምም ለጌታ መገዛት አንችልም። መገዛት የሚገባን ለጌታ ብቻ ነው። አታድርጉ የሚለንን አለማድረግ ይገባል። ሌላው አለመጸለይ ነው። ጌታ ዘወትር ጸልዩ፣ ሳትታክቱ ጸልዩ፣ ከእኔ ጋር ተነጋገሩ ብሏል። ስለዚህ ይህን ጌታ ማነጋገር፣ መጸለይ፣ በፊቱ መሆን ትልቅ ነገር ነው ወገኖች። እድል ተሰጠን እኮ ከፈጣሪ ከእግዚአብሔር አምላክ ጋር እንድንናገር እድል ተሰጥቶናል። እንድንጸልይ፣ እንድንማልድ፣ እንድንጠይቅ፣ እንድናመሰግን ከእግዚአብሔር አምላክ ጋር በምድራዊ ሁኔታዎች ታላላቅ ሰዎች እናነጋግራችሁ ቢሉ ደስ ይለናል። ልብስ እንለውጣለን። ሁኔታችን ሁሉ የተለወጠ ይሆናል። ነገር ግን ከነዚህ ከበለጠው ከእግዚአብሔር አምላክ ከእርሱ ጋር መነጋገር ስልጣን ተሰጥቶናል። መጸለይ ትልቅ ነገር ነው። ስንጸልይ አገልግሎታችን ይበረታል። ሌላው ደግሞ ቃሉን ያለማንበብ ነው ወገኖቼ። ይህ የሕይወት ቃል፣ ይህ ሕይወት የሚሰጥ ቃል፣ ይህ የሚያረካ ቃል፣ ይህ የምስራች ቃል፣ ይህ የወንጌሉን ቃል ማንበብ ያስፈልጋል። ማንበብ ያስፈልጋል። ይህንን ወንጌል ስናነብ፣ ይህንን ወንጌል በየዕለቱ እንደ ቁርሳችን፣ እንደ ምሳችን፣ እንደ ራታችን አድርገን ከዚህ ስናነብ ኃይል እንቀበላለን። መገለጥ ይመጣል። ድፍረት ይመጣል። በቃሉ እንሞላለን። በቃሉ ስንሞላ ደግሞ ጠላት እኛ ጋር ደፍሮ አይመጣም። ከዚህ የተነሳ ወንጌሉን ማገልገል እንችላለን። ስለዚህ ወንጌሉ እንድንመሰክር የተሰጠ ለእኛ ነው። እነዚህ 7 ምክንያቶች እንዲያስሩን፣ 8 ምክንያቶች እንዲያስሩን አያስፈልግም። አገልግሎቱ የኔ አይደለም። እምነታችን ደግሞ ገለን ራሳችን ወድቀን መጨናነቅ አያስፈልግም። ባዶነት እንዲሰማን አያስፈልግም። ከየት እንደምንጀምር ማወቅ አለብን። ወንድማችንን መውደድ አለብን። እህታችን መውደድ አለብን። በጥፋት ላይ ጎዳና ከሆኑ እንዲመለሱ የምስራቹን ወንጌሉን መናገር አለብን። ከፍርሃት ደግሞ እንድንወገድ ከመንፈስ ቅዱስ ጋር መጣበቅ አለብን። የመንፈስ ቅዱስን ኃይል መሻት አለብን፣ መፈለግ አለብን፣ በሱ መመካት አለብን እና ከኃጢአት መራቅ አለብን። ዘወትር መጸለይ አለብን። እንግዲህ ቃሉን እንዳልኩትም ማንበብ አለብን። ስለዚህ እንዲህ ሲሆንልን አገልግሎቱን ለማገልገል እንችላለን። ክብር ለእግዚአብሔር ይሁን። ይህ አገልግሎት ታላቅ አገልግሎት ነው ወገኖቼ። የወንጌል ስራ ታላቅ አገልግሎት ነው። በእውነቱ በዓለም ደረጃ ቢሆን ኖሮ እንደኛ ላሉት የሚሰጥ አይደለም። ጌታ ግን ስለወደደን ይህንን ወንጌል ለእኛ ሰጥቷል። ይህን ወንጌል እንድንመሰክር ፈቅዶልናል። ይህንን ወንጌል እንድንናገር፣ ይህንን የምስራች ለምንወዳቸው ሁሉ፣ ለሰዎች ልጆች ሁሉ፣ በቋንቋ ለተለዩን፣ በባህል ለተለዩን ሁሉ ይህንን የምስራች እንድንናገር ጌታ ፈቅዷል። ክብር ለእርሱ ይሁን። ይህ አገልግሎት ማገልገል አለብን። ዝም ማለት አለብን። ዝም ማለት የለብንም። ይቅርታ፣ ይህንን ወንጌል መናገር አለብን። ይህ ወንጌል፣ ይህ የምስራች ማስተላለፍ አለብን። ለብቻችን የተሰጠን ነገር አይደለም። የግል ሀብታችን አይደለም። ይሄ ባደራ የተሰጠን ወንጌል ነው። ጌታ ኢየሱስ ክርስቶስ ለተቸገሩት እረኛ ለሌላቸው ያዝን ነበረ። ለሚጠፉት የሚያዝን ልብ እንዲኖረን ያስፈልጋል። ለሚጠፉት ብዙዎቹ አያውቁም መጥፋታቸውን፣ አይረዱም መጥፋታቸውን። ስለዚህ ለነዚህ እንድናዝን ያስፈልጋል። በተለይ የጌታ ልጆች፣ በተለይ በወንጌል ደህንነት ያገኛችሁ ይህንን እንድናስብ ያስፈልጋል። የእኛ ብቻ አይደለም፣ በአደራ የተሰጠን ነው ወንጌል። በአደራ ሂዱ ወደ ዓለም ሁሉ ይህንን ወንጌል ለፍጥረት ሁሉ ስበኩ ተብሏል። እንድንቀመጥ አይደለም፣ ለመሆኑ የሚያዝን ልብ አለን ለሚጠፉት? የፍቅር ልብ፣ የፍቅር ልብ። እነዚህ ወገኖቻችን፣ እነዚህ ወንድሞቻችን፣ እነዚህ እህቶቻችን፣ አባቶቻችን፣ እናቶቻችን ወደ ገሃነም እንዳይገቡ ለእነዚህ የሚያዝን ልብ አለን ወይ? ይሄ ነው የሚያስፈልገው ወገኖቼ። ይሄ ነው የተሰጠን ስራ። የቄሶች ስራ ብቻ አይደለም። እንደኔ ያሉት ቄሶች ስራ ብቻ አይደለም። የወንጌላውያን ስራ ብቻ አይደለም። የካህናት ስራ ብቻ አይደለም። የመጋቢዎች ስራ ብቻ አይደለም። ይህ ለሁላችን የተሰጠን አገልግሎት ነው። ይህንን አገልግሎት ለማገልገል ደግሞ እኛ ትልቅ ኃላፊነት አለብን። ይህንን አገልግሎት ስናገለግል የሚጠበቅብን ነገር አለ። ለሕይወታችንና ለትምህርታችን የተጠነቀቅን መሆን አለብን። ቃሉ የሚናገረው ይህ ነው። በአንደኛ ጢሞቴዎስ 4:16 ለሕይወትና ለትምህርት ተጠንቀቅ፣ በእነዚህም ጽና፣ ይህንም ብታደርግ ራስህንም የሚሰሙህንም ታድናለህ። የምንኖርበት ወንጌል ነው የምንመሰክረው። ሳንኖርበት መመስከር የለብንም። ሌላው ደግሞ የፍቅር ሰው መሆን አለብን። ዛሬ ፍቅር ለዓለም ያስፈልጋታል። አንድነት ለዓለም ያስፈልጋታል። ፍቅርና አንድነት ለእኛም ያስፈልጋል። የፍቅር ሰው መሆን አለብን። ፍቅር የመንፈስ ቅዱስ ፍሬ ነው። ገላትያ 5 ከ22 እስከ 23 ስናነብ ይህንን እናገኛለን። በመጀመሪያ ግን ከሁሉ አስቀድመን ክርስቶስን የምንወድ መሆን አለብን። አያችሁ፣ ጴጥሮስን ለአገልግሎት ሲያሰማራው 3 ጊዜ ደጋግሞ ጌታ ትወደኛለህን ትወደኛለህን አለው። የመጀመሪያው ጌታ ሆይ ታውቃለህ ሲል ግልገሎቼን፣ ሁለተኛ ጠቦቶቼን፣ ሶስተኛ በጎቼን አሰማራ አለው። ስለዚህ በቤተ ክርስቲያን ለማገልገል የክርስትናን አገልግሎት የወንጌልን አገልግሎት ለማገልገል አስቀድመን ጌታን መውደድ አለብን። የወደደንን ጌታ መውደድ አለብን። ላልዳኑ ሰዎች ግድ የሚል ሰው የፍቅር ሰው መሆን አለብን። ፍቅር ነው ማንኛውም ነገር ማድረግ እንድንችል የሚረዳው። የወንጌል ስርጭት፣ የወንጌል አገልግሎት፣ ወንጌልን ለሰዎች ማድረስ ጊዜው አሁን ነው። አሁን ነው። በተወደደ ሰዓት ሰማሁ፣ በማዳን ቀን ረዳሁ ይላልና እነሆ የተወደደ ሰዓት አሁን ነው። እነሆ የማዳን ቀን አሁን ነው። ኃላፊነቱ አሁን ነው፣ ነገ አይደለም። ነገ ተነገ ወዲያ የምንለው ነገር አይደለም። ኃላፊነት የሚሰማን ሰዎች እንድንሆን ያስፈልጋል። በጌታ መላካችን የምናውቅ ጌታ ነው የላከን። እፍ ብሎ መንፈስ ቅዱስ በእነሱ ላይ አድርጎ ላካቸው ይላል። እንደዛ ነው የተላክነው። ማንም አላከንም። ጥሪ ከጌታ ያለን ሰዎች ነን። ያንን ጥሪ ነው ተግባራዊ የምናደርገው። ስለዚህ ሌላው ደግሞ በቂ መረዳት እንዲኖረን ያስፈልጋል። ወንጌሉን በሚገባ መረዳት አለብን፣ ማንበብ አለብን። በዚህን ጊዜ ነው ትክክለኛውን ለማስተላለፍ የምንችለው። በእምነታችን ደግሞ ጠንካሮች መሆን አለብን። የሚያወላውል ሐሳብ መኖር የለብንም። ስናወላውል ማን ይቀበለናል? ስለዚህ ጠንካራ እምነት ያላቸው ሰዎች እንድንሆን ያስፈልጋል። ወገኖቼ እንግዲህ ይህንን አገልግሎት ለእኛ ተሰጥቷል። ለእኛ ተሰጥቷል። ለእኛ ለልጆቹ የዘላለም ሕይወት ላጎናጸፈን፣ በደላችንና ኃጢአታችን ይቅር ብሎ ልጆቹ ላደረገን ወንጌሉ ኃላፊነቱ ለእኛ ተሰጥቷል። ለቤተ ክርስቲያን ተሰጥቷል። ዛሬ ቤተ ክርስቲያን ወንጌል ላልደረሳቸው ምን ይሰማታል? ጌታ ቢሆን ያዝናል። አዝኖም ደግሞ መደረግ የሚገባውን ያደርጋል። ዛሬም እኛ ለሚጠፉት የሚያዝን ልብ እንዲኖረን ያስፈልጋል። የሚያዝን ልብ እንዲኖረን ያስፈልጋል። ወንጌሉን ደግሞ ለማሰራጨት ደስተኞች እንድንሆን ያስፈልጋል። እኛ የወንጌሉ አምባሳደሮች ነን። ክብር ለእግዚአብሔር ይሁን። አምባሳደርነት ትልቅ ሹመት፣ ትልቅ አገልግሎት፣ ጌታን ወክለን ወንጌሉ በዓለም ላይ እንድናሰራጭ ተጠርተናል። ይህንን ወንጌል ይዘን መውጣት ይኖርብናል። ይህ ሲሆን ደግሞ እርሱ ይረዳናል፣ ያግዘናል።
ከእኛም ጋር ይሆናል። እስከ ዓለም መጨረሻ ድረስ ከእናንተ ጋር ነኝ ብሏል። ወገኖቼ ይህንን ጣፋጭ ወንጌል ተነስተን የምስራቹን እንናገር። ጌታ እኛን የፈወሰበትን ወንጌል ለምንወዳቸው ለጎረቤቶቻችን፣ ለአካባቢያችን፣ ለቀያችን፣ ለሕዝባችን መናገር አለብን። ለዓለም ሁሉ መናገር አለብን። ይህ የተሰጠን ወንጌል የአደራ ወንጌል ነው። አደራችንን መወጣት አለብን። አደራችን ደግሞ ለመወጣት እሱ ፍጹም ኃይል ልኮልናል። አጽናኝ ልኮልናል። ፈዋሽ ልኮልናል። መካሪ ልኮልናል። ኃይል የሚሆነን ልኮልናል። መንፈስ ቅዱስ ከኛ ጋር ነው። ስለዚህ ይህንን ወንጌል መንፈስ ቅዱስን ይዘን እንወጣለን። አገልግሎቱ የኛ ነው። መመስከሩ የኛ ነው። የምስራቹ መናገሩ የኛ ነው። የምስራቹ ይዞ መውጣቱ ለኛ ነው። ለሁሉ ይህንን የምስራች መናገር ኃላፊነታችን ነው። ለማንም ሰው ለወደድነው ብቻ ሳይሆን እኛን እንኳን ባይወደን ግዴታችን ነው እርሱን ወደን ወንጌሉን ማስተላለፍ። ይህ ወንጌል ሕይወት የሚሰጥ ወንጌል ነው። የምስራች ነው። ታላቅ ስጦታ ነው። እግዚአብሔር ልጁን የሰጠበት ነው። ሕይወት የተከፈለበት ነው። ስለዚህ ዝም እንድንል አያስፈልግም። ሐዋርያ ጳውሎስ ባለፈው ጊዜ እንደተነጋገርነው ወንጌሉን ባልሰብክ ወዮልኝ ብሏል። ስለዚህ እኛም ወንጌሉ ባልናገር ወዮልኝ የሚል መንፈስ እንዲኖረን ያስፈልጋል። እግዚአብሔር እንግዲህ አገልግሎት ሰጥቶናል። አገልግሎታችን በድፍረት በኃይል ይዘን እንድንወጣ እርሱ ይርዳን፣ ያግዘን። ይህም ደግሞ የእርሱ ፍቃድ ነውና ሰላምና ደስታውን ወንጌሉን ይዘን እንውጣ። ጌታ ሁላችንንም ይርዳ። አጭር ጸሎት እናደርጋለን። እግዚአብሔር አብ አባታችን ሆይ ወንጌሉን ለማሰራጨት ኃላፊነቱን የሰጠህን ለእኛ ነው፣ ለማንም አይደለም። ለልጆች ይህንን ኃላፊነት ሰጥተሃል፣ እንዲያገለግሉህ፣ እንዲወጡ፣ የምስራቹን እንዲናገሩ፣ ዝም እንዳይሉ ጌታ ሆይ ነግረሃቸዋል፣ ነግረኸናል። ይህንን ኃላፊነት ለመወጣት የምንችልበትን መንፈስ ቅዱስንም ሰጥተኸናል። ለቤተ ክርስቲያን መንፈስ ቅዱስን ሰጥተሃል። ኃይል የሚሆነውን የሚያሮጠውን ወደ ወንጌል ሩጫ የሚያስገባውን ይህንን ኃይል ሰጥተኸናልና እናመሰግንሃለን። በማንም ጌታ ሆይ የገሌ ስራ ነው፣ የእንትና ስራ ነው፣ የቄሱ ነው፣ የወንጌላዊ ነው ሳንል ሁላችንም በሰጠህን መክሊት አንተን ወንጌልን ለማገልገል እርዳን። ይህንም ስለምታደርግ ተመስገን። ቀሪውን ዘመናችን፣ ጊዜያችንን፣ አገልግሎታችንን ባርክልን። ጸለይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም አሜን።